ሰው ላይ የምትፈርደው አንተ ማን? ጻድቁ ነህ ወይስ መልአክ? ይገባኛል። ስለ ሰው ማውራት ደስ ይላል። ካፌ ከጀለሶች ጋር ቁጭ ብሎ ወይም ማህበራዊ ሚዲያ ላይ የሰውን ኃጢአት መዘርዘር ጊዜያዊ የ ego ደስታ እንደሚሰጥ አውቃለሁ። ግን አንተ ማን? ሰዎች ላይ ጣት ስትጠቁም ስለምን ያንተ እጅ መቆሸሹን ረሳ? Bro፣ የሰው አይን ውስጥ ያለውን ስንጥር ተውና ያንተ አይን ውስጥ ያለውን ግንድ ንቀል። ምክንያቱም አንተም ችግር አለብህ። አንተም ኃጢአተኛ ነህ። አንተም ታጠፋለህ። አንተም ከማህበራዊ ሚዲያና ከካሜራ የተደበቀ ስህተትና ኃጢአት፣ ጎደሎ፣ ጨለማ ነገር አለ። ስለ ሰው ችግርና ኃጢአት ስታወራ ያንተ ችግርና ኃጢአት አንተን በቁመና እየበሉ ነው። የሰዎችን ጥፋት ለፈጠራቸው አምላክ ስጥ። ያንተ ስራ አይደለም። ያንተ ስራና ያንተ ኃላፊነት ያንተን ችግር ተመልክቶ ራስ ላይ ፈርዶ ያንን ችግር መቅረፍ ነው።
ከባድ ነው። ህይወት ትልቅ ተራራን እንደ መውጣት ነው። ከአንዳንድ አይሳካም። ደግማችሁ ደጋግማችሁ መሞከር አለባችሁ። ስትሞክሩ፣ ስትጀምሩ ብዙ አይነት ስህተት ትሰራላችሁ። ስህተታችሁን እያዩ ሰዎች ይስቁባችኋል። ነገር ግን እንዳታቆሙ። የወደዳችሁት ሰው ክዷችሁ ይሄዳል። ትዳራችሁ ይፈርሳል። ገንዘብ ታጣላችሁ። ነገር ግን አታቁሙ። ግፉ፣ ግፉ፣ ሂዱ፣ ወደ ፊት ለፊት ሂዱ፣ ጣሩ። ጫፍ ላይ ስትደርሱ የምትመለከቱት ስኬት፣ የሚሰማችሁ ስሜት፣ view በሙሉ ከድህነት ማምለጥ፣ ሰዎችን መርዳትና እዚህ ዓለም ላይ የእናንተን አሻራ ጥሎ መሄድ የህይወታችሁ ዓላማ ነውና ተራራዋን መውጣትን አታቁሙ። ከጫፍ እስክትደርሱ ድረስ ስትራቴጂ፣ እውቀት፣ ሰውና ወደ ፊት ለፊት የሚወስዳችሁን ነገር ሳታቋርጡ ፈልጉ።
ሰው ላይ የምትፈርደው አንተ ማን? ጻድቁ ነህ ወይስ መልአክ? ይገባኛል። ስለ ሰው ማውራት ደስ ይላል። ካፌ ከጀለሶች ጋር ቁጭ ብሎ ወይም ማህበራዊ ሚዲያ ላይ የሰውን ኃጢአት መዘርዘር ጊዜያዊ የ ego ደስታ እንደሚሰጥ አውቃለሁ። ግን አንተ ማን? ሰዎች ላይ ጣት ስትጠቁም ስለምን ያንተ እጅ መቆሸሹን ረሳ? Bro፣ የሰው አይን ውስጥ ያለውን ስንጥር ተውና ያንተ አይን ውስጥ ያለውን ግንድ ንቀል። ምክንያቱም አንተም ችግር አለብህ። አንተም ኃጢአተኛ ነህ። አንተም ታጠፋለህ። አንተም ከማህበራዊ ሚዲያና ከካሜራ የተደበቀ ስህተትና ኃጢአት፣ ጎደሎ፣ ጨለማ ነገር አለ። ስለ ሰው ችግርና ኃጢአት ስታወራ ያንተ ችግርና ኃጢአት አንተን በቁመና እየበሉ ነው። የሰዎችን ጥፋት ለፈጠራቸው አምላክ ስጥ። ያንተ ስራ አይደለም። ያንተ ስራና ያንተ ኃላፊነት ያንተን ችግር ተመልክቶ ራስ ላይ ፈርዶ ያንን ችግር መቅረፍ ነው።
ከባድ ነው። ህይወት ትልቅ ተራራን እንደ መውጣት ነው። ከአንዳንድ አይሳካም። ደግማችሁ ደጋግማችሁ መሞከር አለባችሁ። ስትሞክሩ፣ ስትጀምሩ ብዙ አይነት ስህተት ትሰራላችሁ። ስህተታችሁን እያዩ ሰዎች ይስቁባችኋል። ነገር ግን እንዳታቆሙ። የወደዳችሁት ሰው ክዷችሁ ይሄዳል። ትዳራችሁ ይፈርሳል። ገንዘብ ታጣላችሁ። ነገር ግን አታቁሙ። ግፉ፣ ግፉ፣ ሂዱ፣ ወደ ፊት ለፊት ሂዱ፣ ጣሩ። ጫፍ ላይ ስትደርሱ የምትመለከቱት ስኬት፣ የሚሰማችሁ ስሜት፣ view በሙሉ ከድህነት ማምለጥ፣ ሰዎችን መርዳትና እዚህ ዓለም ላይ የእናንተን አሻራ ጥሎ መሄድ የህይወታችሁ ዓላማ ነውና ተራራዋን መውጣትን አታቁሙ። ከጫፍ እስክትደርሱ ድረስ ስትራቴጂ፣ እውቀት፣ ሰውና ወደ ፊት ለፊት የሚወስዳችሁን ነገር ሳታቋርጡ ፈልጉ።